እሺ፣ የጀመርነው ትምህርት ምንድነው? ቅድስና ወይም ሀጊያስሞስ ይለዋል። ቅድስና እንግዲህ ይህንን ትምህርት ስንማማር ሃይማኖተኛው ዓለም ጥቃት ያደረሰበት አስተምህሮ ነው። ቅድስና የሚባለው ትምህርት ሃይማኖተኛው ዓለም ጥቃት ያደረሰበት ትምህርት ነው። እንግዲህ ትምህርቱን ስንማማር የምንማማርበት ምክንያቶች አምላካችን እግዚአብሔር እኔ ቅዱስ ነኝና ቅዱሳን ሁኑ እንደሚል እግዚአብሔር በክርስቶስ ቅዱሳን እንዳደረገን በማወቅ ይህንን የቅድስና ሕይወታችንን በኑሯችን በመውጣት በመግባታችን ለመግለጥ ነው የምናጠናው። ሁለተኛው የምናጠናበት ምክንያት ስለ ቅድስና ትክክለኛ የሆነ አስተምህሮ ከቅዱስ ቃሉ ለመማርና ለማወቅ። ምክንያቱም ስለ ቅድስና መጽሐፍ ቅዱሳዊ መሰረት የሌላቸው ሃይማኖታዊና አጋንንታዊ አስተምህሮች ስላሉ ከነዚህ አስተምህሮች ደግሞ ራሳችንን ለመጠበቅ። እንግዲህ የቅድስና ስንት ገጽታዎች አሉ ብለናል? ሶስት ገጽታዎች አሉ። ከዚህ በፊት ስለተማማርነው ነው ፈጠን ፈጠን ምለው። አንደኛው ቅድስና የስፍራ ወይም የቦታ ቅድስና positional sanctification የሚባለው ነው። ሁለተኛው የምንለማመደው ቅድስና experiential sanctification የሚባለው ነው። ሶስተኛ ፍጹማዊ ቅድስና ወይም ultimate sanctification የሚባለው ነው። እንግዲህ አንደኛውን የስፍራ ቅድስና የሚለውን ተመልክተናል። አሁን ደግሞ እያየን ያለነው የምንለማመደው ቅድስና። የስፍራ ቅድስና ላይ ፈጠን ብለን በአንድ ዙር ነው የጨረስነው። ምክንያቱም እዚህ ቤት ላለለኛ አዲስ ስላልሆነ ማለት ነው። Positionally በክርስቶስ ኢየሱስ ስላመንን ብቻ የተቆጠረልን፣ በእግዚአብሔር ዘንድ የተፈጸመችልን፣ ራሱ ክርስቶስ ቅድስና ሆኖልናል። ከእግዚአብሔር የተወለደ የእግዚአብሔር የቅድስና ዘር በእርሱ ውስጥ ይኖራል ተብሏል እና የእግዚአብሔርን ቅድስና ተካፍለናል። በክርስቶስ ቅዱሳን ሆነናል። Positionally ሰማይ የሚያውቀንና የተቀበለን እንደዚያ ነው። ቀጥሎ ግን የምንለማመደው ቅድስና አለ። ምድር ላይ መውረድ አለበት። በኑሯችን፣ በስራ ቦታ፣ በእንቅስቃሴያችን ሁሉ መገለጥ ያለበት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 13 ላይ አንብበን እንቀጥል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 13 ጀምሮ ሐዋርያው ጴጥሮስ እንዲህ አለ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ቁጥር 15ን ተመልከቱ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። ሁኑ ትእዛዛዊ ነገር ነው። Okay፣ ትእዛዝ ነገር ሁኑ የሚል ነገር አለ። ሁኑ ከማለቱ በፊት፣ ግለጡት ከማለቱ፣ በኑሯችሁ የቅድስናን ሕይወት ግለጡ ከማለቱ በፊት ግን መጀመሪያ ምን አድርጎን ነው? ቅዱሳን አድርጎን ነው። ሳያደርገን አድርጉ፣ ሳይፈጽምልን ሁኑ ሊለን አይችልም። ለምሳሌ ጌታ ኢየሱስ እኔ እናንተን በወደድኩበት የፍቅር ልክና መጠን እርስ በርሳችሁ ደግሞ ትዋደዱ ዘንድ አዲስን ትእዛዝ እሰጣችኋለሁ አለ። ግን ጥያቄ ግን ጌታ ሆይ እንኳን አንተ እኛን በምትወድበት የፍቅር መጠን ነውና በራሳችን በሰውኛ የፍቅር መጠን እንኳን እየተዋደድን አይደለም። ከየት አምጥተን ያንተን ፍቅር? ኢየሱስ እንደዚያ ብሎ ትእዛዝ ሲሰጠን ሮሜ ምዕራፍ 5 ከቁጥር 5 ጀምሮ እግዚአብሔር በመንፈስ ቅዱስ አማካኝነት ፍቅሩን በልባችን ውስጥ ምን አለ? አፈሰሰ። ስለዚህ በእኛ ውስጥ ስላለ ነው አድርጉት የሚለን። ሳይሰጠን ግለጡት አይለንም። የጸጋ ዓለም ውስጥ okay እግዚአብሔር ትእዛዝ ሲሰጥ ያንን ማድረግ የምንችልበትን አቅምና ability በውስጣችን ስላስቀመጠ ነው እንጂ እንደ ሕጉ ዘመን ተፍጨርጭራችሁ አድርጉ ይልና ማድረግ የምንችልበትን አቅም አይሰጥም። እንደዚያ እያደረገ አይደለም ማለት ነው። አባባ እናመሰግናለን። ስለዚህ ሁለተኛው የቅድስና ገጽታ የምንለማመደው ቅድስና ቅዱሳን ስለሆንን በሰፈር በመውጣት በመግባታችን በእንቅስቃሴያችን ሁሉ የሚገለጥ ቅድስና ነው ማለት ነው። ሮሜ ምዕራፍ 6 ከቁጥር 14 ጀምሮ፣ ሮሜ ምዕራፍ 6 በተለይ በሕያው ቃል ባነበው ይህንን ክፍል ጥሩ ነው፣ በጣም ስለሚገልጠው ማለት ነው። አባ ጸጋ ጨምርልን።
ሮሜ እንግዲህ ከኃጢአት ኃይል ነፃ ስለመውጣት እና በጽድቅና በቅድስና የሕይወት ስርዓት እንዴት መመላለስ እንዳለብን ነው። እግዚአብሔር ይረዳናል። የሆነ ሰዓት ላይ ክፍሉ ብቻውን መጠናትም ስላለበት እንደዛ እናጠናለን። ግን ከቁጥር 12 ጀምሮ ስለዚህ አለ ሐዋርያው ኃጢአት በሟች ስጋችሁ ላይ እንዳይሰለጥንበት ለስጋችሁ ፈቃድ አትገዙ። ማንኛውንም የሰውነታችሁን ክፍል ለክፋትና ለኃጢአት መሳሪያ አድርጋችሁ አታቅርቡ። ማንኛውንም የሰውነታችሁን ክፍል የአካላችሁን ክፍል ለኃጢአትና ለአመፅ መጠቀሚያ አድርጋችሁ ምን አትበሉ፣ አታቅርቡ። አታቅርቡ ሲለን አለማቅረብ የምንችልበት ብቃት ውስጣችን ስላለ ነው። Because አሁን ቁጥር 13 ላይ ነው እንመጣበታለን። ቁጥር 14 ላይ አንዳች ሚስጥር ስላለች ነው። ማንኛውንም የሰውነታችሁን ክፍል ለክፋትና ለኃጢአት መሳሪያ አድርጋችሁ አታቅርቡ። ነገር ግን ከሞት ወይም ከሙታን የተነሳችሁ እንደመሆናችሁ መጠን ለበጎ ተግባር መገልገያ እንዲሆን የሰውነታችሁን ክፍሎች በሙሉ የጽድቅ መሳሪያ አድርጋችሁ ለእግዚአብሔር ምን በሉለት? አቅርቡለት። አታቅርቡ ደግሞም አቅርቡ የሚል ትእዛዝ አለ። ለኃጢአትና ለአመፅ እግዚአብሔርን ለማያስደስተው ለጨለማ አሰራር የሰውነት ክፍላችሁን ሁሉ ምን አትበሉ? አታቅርቡ። ነገር ግን ለእግዚአብሔር ለሆነው ነገር ለጽድቅና ለቅድስና የሕይወት ስርዓት የአካል ክፍሎቻችሁን ሁሉ ምን በሉ? አቅርቡ። ማቅረብ የምንችልበት ብቃት አለ። ለእግዚአብሔር እሺ ብለን መታዘዝ፣ ለጸጋው የሕይወት ስርዓትና ውጤት ራሳችንን ማስገዛት የምንችልበት አቅም አለ። ኃጢአትን ደግሞ በሰውነታችን ላይ እንዳይሰለጥን እና የአካል ክፍሎቻችንን በሙሉ ለአመፅና ለኃጢአት መጠቀሚያ ላለማድረግ እምቢ ማለት የምንችልበት አቅም አለን። አባባ እናመሰግንሃለን። ያ አቅም ምንም አይደለም፣ የዳንበት ጸጋ ነው። የዳንበት ጸጋ ነው። ቀጥሎ ምንድነው የሚለው? ቁጥር 14 ላይ ከዚህ በኋላ የምትኖሩት ለኦሪት ሕግ በመታዘዝ ሳይሆን ለእግዚአብሔር ጸጋ በመገዛት በመሆኑ ኃጢአት በሕይወታችሁ ላይ ሊነግስ አይችልም። አያችሁ፣ በዛኛው መጽሐፍ ኃጢአት አይገዛችሁምና። ለምን? ከጸጋ በታች እንጂ ከሕግ በታች አይደላችሁም። ከጸጋ በታች ስለሆንን ኃጢአት እንደፈለገ ሊጫወትብን አይችልም። ሰው ግን ለኦሪት ሕግ ለትእዛዞቿ በሷ የሕይወት ስርዓት እየተመራው እኖራለሁ የሚል ከሆነ ኃጢአት ይገዛዋል። ኃጢአት እንደፈለገ ይጫወትበታል። ምክንያቱም የሞት መውጊያው ምንድነው ተብሏል? ኃጢአት ነው። የኃጢአት ኃይሉ ደግሞ የሙሴ ሕግ ነው። የኦሪት ሕግ ነው። የኦሪት ሕግ በተሰበከበት ቦታ ሁሉ ኃጢአት ሕያው ይሆናል። ቅዱሳንም በኃጢአት የሕይወት ስርዓት ይመላለሳሉ። ስለዚህ እኛ ግን የገባንበት የሕይወት ስርዓት በሕጉ እንድንመላለስ ሳይሆን በጸጋ እንድንመላለስ የሚያደርግ ስለሆነ በጸጋ የሕይወት ስርዓት የምንመላለስ ከሆነ ቅዱሳን አቅም ያገኛሉ። ከኃጢአት በላይ ሆነው መመላለስ የሚችሉበትን ኃጢአተኝነትንና ዓለማዊ ምኞትን ክደው በጽድቅና በቅድስና እግዚአብሔርን በሚመስል የሕይወት ስርዓት መመላለስ እንችል ዘንድ ጸጋው አቅምን ይሰጠናል። እግዚአብሔር ጸጋውን ታምኖ እንጂ እኛን ታምኖ አልጠራንም። አባባ እናመሰግንሃለን። በወጣትነታችን ኃጢአተኝነትንና ዓለማዊ ምኞትን መካድ እምቢ ማለት የሰውነት ክፍሎቻችንን በሙሉ ለኃጢአትና ለአመፅ ላለማቅረብ እምቢ ማለት እንድንችል ጸጋው ምን ይለናል? ይረዳናል። ጸጋው የእግዚአብሔር የመለኮት ability በደካማው ሰው ውስጥ ሲገባ ማለት ነው። የእግዚአብሔር የሕይወት ስርዓት ባንተ ውስጥ ሲገባ ማለት ነው። ለማይገባቸው ሰዎች የሚሰጥ ነፃ የእግዚአብሔር ስጦታ ጸጋ ተቀባዩን የማይመጥንና የሰጪውን ለጋስነት የሚያሳይ ቸርነት ነው። አባ በኢየሱስ ስም እናመሰግንሃለን። ስለዚህ ከእግዚአብሔር ጸጋ በታች ነን። ራሳችንን ለጸጋው እናስገዛለን። እግዚአብሔር የማይወዳቸውን ነገሮች በሙሉ እምቢ ማለት የምንችልበትን አቅም እናገኛለን። ለራሳችን አይደለም አሳልፎ የሰጠን፣ ለዳንበት ጸጋው ነው። ያ የዳንበት ጸጋ አመፅን እምቢ ማለት፣ ኃጢአተኝነትን እምቢ ማለት እንድንችል አቅም ይሰጠናል።
ቀጥሎስ እግዚአብሔር የሚወደውን ነገር የጽድቅና የቅድስና የህይወት ስርዓት እንድንለማመድ ያደርገናል። እንዲሁም አንድ ወንድማችን በጣም ትልቅ ሰው ናቸው፣ ጆን ማካርተር የሚባሉ፣ ጸጋ እኮ ኃጢአተኝነትንና ዓለማዊ ምኞትን ያስክዳል፣ ጥሩ ነው፣ ግን እሱ ብቻ አይደለም እኮ አለ። ከዛ በላይ የሆነ አሰራር አለው። አንዳንድ ጊዜ መብትህንም ስለ ወንድሞች ስትል እንድትተው ሁሉ ያደርግሃል። ኃጢአተኝነትና አመፀኝነት ሌላ ቦታ ነው አለ። አንዳንድ ጊዜ የፍቅርን የህይወት ስርዓት መብት የሆነውን ነገር እንኳን ለወንድሞች ስትል እንድትጥለው ሁሉ ያደርግሃል። ከዛ ሁሉ ያልፋል። በፍቅር የህይወት ስርዓት ስትመላለስ ብዙ ነገሮችን sacrifice እንድታደርግ ያደርግሃል፣ ለወንድሞች ስትል፣ ለእህቶች ስትል። ስለዚህ ጸጋ ከኃጢአት ጋር ብቻ የተገናኘ አይደለም። የፍቅርም የህይወት ስርዓት አለው። ለወንድም ስትል ብዙ ነገሮችህን ልታጣቸው ትችላለህ። በምን? በጸጋው የህይወት ስርዓት። አባባ አቅም ጨምርልን። ስለዚህ ሐዋርያው ምን አለ? ከዚህ በኋላ የምትኖሩት ለኦሪት ሕግ በመታዘዝ ሳይሆን ለእግዚአብሔር ጸጋ በመገዛት በመሆኑ ኃጢአት በሕይወታችሁ ላይ ሊነግስ አይችልም። ይሄ ማለት ሐዋርያው ፈጽሞ አትደክሙም እያለ አይደለም። አደራችሁን። በዚህ ደካማ ስጋ ውስጥ እስካለን ድረስ ለድካማችን license ባንሰጥም፣ ነገር ግን የድካም ህይወት ሊገለጥ ይችላል። ግን እዚህ ጋር እያለ ያለው የኃጢአት ኃይል አለ፣ የኃጢአት ስልጣን አለ። የኃጢአት ኃይልና ስልጣን እናንተን ድሮ ሳታምኑ በፊት እንደነበረው የህይወት ስርዓት እንደፈለገ ተቆጣጥሮ ሊጫወትባችሁ አይችልም። የኃጢአት ኃይል በእናንተ ላይ ባለስልጣን መሆን አይችልም። ምክንያቱም ሌላ የህይወት ስርዓትን ተካፍላችኋል። የጸጋን የህይወት ስርዓት ተካፍላችኋል። ቁጥር 15 ታዲያ ለሐዋርያው የእግዚአብሔር ጸጋ ከኃጢአት ነፃ አውጥቶናል ብለን እንዳሻን ኃጢአት እንስራ ማለት ነውን? ይሄንን እቺ ጥቅስ የአብያተ ክርስቲያናት ጥቅስ ናት። እቺ ጥቅስ እኔ ግርም ይለኛል። ስለ ጸጋ እያወራ እሱ ስለ ኃጢአት ነው የሚያወራው። አይ ጸጋው እኮ ስትል አሃ እንደፈለጋችሁ ኃጢአት ስሩ ማለት ነው መጽሐፉ ብሏል። እኔ እኮ ታሪክ ራሱን ሲደግም አንዳንዴ ደስ ይለኝ። ታሪክ ደግሞ ቅዱስ ቃሉ ላይ ብቻ focus አድርገ በዛ ላይ ብቻ ሂድ። ያው ጳውሎስ ላይ የተደረገው ነገር ነው አንተ ላይ የሚደረገው። ጳውሎስ ላይ ያ ያነሱበት ጥያቄ ነው አንተ ላይ የሚነሳው። እንዴ ከዚህ በፊትም እኮ ወንድሜ ዴቭ እኮ የሚለው ነገር አለ አይደለም? በጌታ በኢየሱስ ክርስቶስ በንጹሁ ጌታ በአንደበቱ እንኳን ተንኮል ባልተገኘበት በንጹሁ ጌታ ስም ተሰብስበን ነውና ሌላ ሃይማኖት ውስጥ ያሉ ሰዎች እንኳን ተከታዮቻቸውን እንደፈለጋችሁ ኃጢአት ስሩ አይሉ። እንዴት እንደሚመጣልን አላውቅም። እንዴት አእምሯችን አንዳንዱ በቃ እንደፈለጋችሁ ሁኑ የሚል አስተምህሮ አለ። ውሸት የለም። ሌሎችንም መንፈስ ነን የሚሉት እንኳን እንደፈለጋችሁ ሁኑ አይሉም። አሁን በቅርብ ጊዜ እያበበ ያለ ወጣቱን እየተቆጣጠረ ያለ እንደፈለግሽ ኃጢአትን ብትሰሪ፣ እንደፈለጋችሁ ብትዘሙቱ፣ እንደፈለጋችሁ ብትጠጡ ችግር የለም። Once saved forever saved። አልገባህም። በቃ ትምህርቱ አልገባህም። በእግዚአብሔር እውነት ላይ አትቀልድ። እግዚአብሔር አይዘበትበትም። በቃ ትምህርቱ ካልገባ ቁጭ ብለህ አጥና። አንዴ ድነናል፣ ለዘላለም ድነናል። የዘላለም ሕይወት ዋስትና የሚለው አስተምህሮ ኃጢአትን እንድትጸየፍ ነው የሚያደርግ። ከገባ ኃጢአትን እንድትጸየፍ ነው የሚያደርግ። የእግዚአብሔርን የሕይወት ስርዓት መግለጥ እንድትናፍቅ ነው የሚያደርግ እንጂ ፈጽሞ በቃ አልገባውም ያ ሰው። ከዚህ በፊት ነግሬያችኋለሁ። Social media ላይ ጸጋንና የጸጋን አስተምህሮ የሚቃወም ሰው አለ እና በህልሜ ተኝቻለሁ። ጸጋን ለማስረዳት ከጀርባው እየነካው ነው። ከእንዴት መሰለ ጸጋው እንደዛ አይደለም፣ ታውቁታላችሁ። ጸጋ እንደዛ አይደለም፣ ጸጋው እኮ አሰራሩ እንደዚህ ነው እያልኩ እየጠቀስ አይሰማኝም፣ አይሰማኝም። ልቡ ያለው ሌላ ጨዋታ ላይ ነው። ከዛ እኔ ጀርባውን እየነካሁ ላስረዳው እንደምሞክረው የኔ ጀርባም ተነካ። ጀርባዬን መታ መታ አደረገኝ። ዞር ስል ሀብትሽ አትድከም፣ አትድከም። ጸጋን ለመረዳት ጸጋ ያስፈልጋል። እንደዚህ ነው ያለኝ። እችን ቃል ነው የሰማኋት። ጸጋን ለመረዳት ራሱ ጸጋ ያስፈልጋል። ከዛ እውነት እላችኋለሁ በጌታ ፊት እግዚአብሔርን ማመስገን ጀመርኩኝ። ጸጋን እንድረዳ ራሱ ጸጋ ስላበዛህልኝ፣ ጸጋ ስለሰጠኸኝ። ምክንያቱም ይሄ እውነት ካልበራልክ ሃይማኖተኛ ሆነህ ግራ ተጋብተህ ግራ እያጋባህ ነው የምትኖረው። አባ ስለገለጥክልን ጸጋ እናመሰግንሃለን። ስለራራህልን ክብር ላንተ ይሁን። ስለዚህ ታዲያ የእግዚአብሔር ጸጋ ከኃጢአት ነፃ አውጥቶናል ብለን እንዳሻችን ኃጢአት እንስራ ማለት ነውን? አንዳንድ ሰው ሰው ይጠፋል አይጠፋም ተብሎ ሲጠይቅ ያው በዛው የሚቀጥል ከሆነ፣ ሆን ብሎ የሚሰራ ከሆነ ያ አማኝ ይጠፋል። ከዛ አማኝ ያንን አማኝ በራሱ ሁኔታ ላይ መስርቶ ምን አደረገው ማለት ነው? የሚጠፋ ሰው አደረገው። እውነት እላችኋለሁ ቅዱሳን፣ ከዚህ ከሚያብራራው ሰውዬ ይልቅ ያ ደካማው ሰው ተስፋ አለው፣ ተስፋ አለው። ያውም ደግሞ ይሄ ሰው እኮ እኔ ገና መጀመሪያ ስሰማ ኦረ በለው ኢየሱስን መከራውን በኢየሱስ ስም የሚስማሩን size ሁሉ ነው የሚነግርህ። የሚስራ እዛው ሮማውያን ጎን ሰራዊቶች ወይ ጭፍሮች ጋር አብሮ የነበረ ነው የሚመስል። Okay፣ የኢየሱስ ክርስቶስ ነው የእሾህ አክሊል ቁጥሩን ሁሉ ሊያውቀው ይችላል። ቁጥሩ የእሾሁን ቁጥር ይህ መከራውን መከራ wow እንዴ እግዚአብሔር ይመስገን ስለ መከራ አውርቶ ወደ ትንሳኤው ሊሄድ ነው፣ ወደ ውጤቱ ሊሄድ ነው እያለ እንከታተላለን። ሰውየው ህዝብ ሰብስቦ ማስለቀስ ብቻ። አሁን ደግሞ ባገኘው አጋጣሚ ለማልቀስ ዝግጁ የሆነ ህዝብ ነው ያለው። በተለይ አዲስ አበባ ከሄድክ አዲስ አበባ ላይ አሁን ያለው ሁኔታ ህዝቡን ምን የሚል ነው? የሚያስለቅስ ነው። እንኳን እንደዚህ አንስተህለት። Okay፣ በልጅነታችን ድሮ የነበርንበት ሃይማኖት ላይ ህማማት የሚባል አለ። Okay፣ የመከራው ሰሞን የስቅለቱ ሰሞን ላይ ህማማት ተብሎ በባዶ እግራቸው የሚሄዱን እኔ በባዶ እግሬ ሄጃለሁ። በጉልበታቸው ተንበርክከው ወደ ምኩራብ የሚገቡ አሉ። ተንበርክከው እናቶች። ያ መንፈስ የት መሰላችሁ የጀመረው? ኢየሱስ እዚያው መስቀሉን ተሸክሞ በሄደበት ሰዓት እየወደቀ ባለበት ሰዓት ደረታቸውን የሚደቁ እናቶች ነበሩ። ደረታቸውን የሚደቁ፣ ደረታቸውን ሲደቁ ቅዱሳን እዚያ ቦታ ላይ ክርስቶስ መሆኑ ገብቷቸው አይደለም። ክርስቶስ መሆኑ ገብቷቸው አይደለም። ነገር ግን ኢየሱስ በተሰቀለበት በዚያ ቀን ላይ ከእርሱ ጋር ስንት ሰው ነው የሚሰቀለው? ሶስት ሰው፣ ሶስት ሰው። እና ሌሎቹ ሁለቱ ወጣቶች፣ ሁለቱ ወንበዴዎች መስቀላቸውን ተሸክመዋል። ሰውነታቸው ሰላም ነው፣ ብዙ ግርፋት የለባቸውም። ስለዚህ በሰላም ይሄዱ። አንደኛው ወጣት ላይ የተሰራው ስራ ግን fair አይደለም። በእናት አንጀት ሁለንተናው በደም ተለውሷል። የእሾህ አክሊል መጫወቻ ሆኗል። ስለዚህ መስቀል መሸከም አቅቶት በየቦታው ምን እያለ ነበር? እየወደቀ ነበር። ያን ጊዜ ሲያዩት ክርስቶስነቱ ገብቷቸው ሳይሆን ከሌሎቹ ወንበዴዎች ይልቅ እዚህኛው ወጣት ላይ የተሰራው ስራ fair አይደለም የሚል የእናትነት አንጀት ነው። እና ደረታቸውን እየደቁ ምን ይሉለት ነበር? ያለቅሱለት ነበር። ኢየሱስ የሞተው ደረትህን እየደቃህ እንድታለቅስለት አይደለም። አሁን አለቃቀሱ ነው የተለየው፣ ዘመናዊ አለቃቀስ ሆነ። አየው፣ ሃሌሉያ የሚል ነገር አስገብተህበት አለቃቀሱን አሳመርከው እንጂ ያው የእናቶች መንፈስ ነው ሰውየው ላይ ያለው። ያው ህዝቡ ውስጥ የተጋባው የእናቶች ደረት የሚያስደቃ መንፈስ ነው። ኢየሱስ ግን ምን አላቸው? ቀጥሉ፣ ቀጥሉ፣ ቀጥሉ። Appreciate አደረጋቸው እንዴ? ደረታችሁን ድቁ አለ አላለም። እናንተ የኢየሩሳሌም እናቶች፣ እናንተ እስራኤል እናቶች ለራሳችሁና ለልጆቻችሁ አልቅሱ። አልገባቸውም። በቃ ኢየሱስ እንድታለቅስለት አይደለም ያለቀሰው። ደረትህን እንድደቃለት አይደለም በመከራ ውስጥ ያለው፣ ያንተን ዘላለም እየቀየረ ነው። የኛን ዘላለም እያሳመረ ነው። ይህንን ተሰባብከ የማረፊያ አረገው ዘላለሜን፣ የማረፊያ አረገው፣ የእረፍት አረገው ዘላለሜን፣ የእረፍት አረገው፣ በአብ ቀኝ አረገው ዘላለሜን፣ በአብ ቀኝ አረገው። የምር ካልዘመርክ በዜሮ ነው የሚባዛው። ከኛ በላይ ከኛ በላይ ድሮ የነበርንበት ሃይማኖት ስለ ሕማማቱ ብዙ ወሬ ያላቸው። ችግሩ ምንድነው ሲባል ውጤቱ ላይ። ስለዚህ ያንን ሁሉ ሰብኮ ሰው የዘላለም ሕይወት ዋስትና once saved, once saved, forever saved በሚለው ታምናለህ? አይ ሊጠፋ ይችላል። አማኝ ሊጠፋ ይችላል። በቃ የጌታ ኢየሱስ ክርስቶስ መስቀል አልገባህም። ያ ሁሉ ትምህርት በስንት ተባዛ? በዜሮ ተባዛ። ይህንን የምላችሁ የጸጋውን ኃይል እንዳትጠራጠሩ። በጸጋ ድነናል። Once saved, forever saved። እግዚአብሔር ያዳነን ግን ለጽድቅና ለቅድስና እንጂ ለአመፅ አይደለም። ለዛ ነው ታዲያ የእግዚአብሔር ጸጋ ከኃጢአት ነፃ አውጥቶናል ብለን እንዳሻችን ኃጢአት እንስራ ማለት ነውን? በፍጹም። በንባብ ብቻ ልጨርሰው። ለአንድ ሰው አገልጋይ ሆናችሁ ስታድሩለት ያ ሰው በሚያዛችሁ ጊዜ ሁሉ ፈቃዱን መፈጸም እንዳለባችሁ የታወቀ ነው። ሞትን ለሚያስከትልባችሁ ኃጢአት ወይም ጽድቅን ለሚሰጣችሁ እግዚአብሔር ከሁለቱ ለአንዱ መታዘዝም እንዲሁ ነው። ለሁለቱ መታዘዝ አይቻልም። ወይ ለኃጢአት ነው ወይ ለጽድቅ ነው። መታዘዝ የሚቻለው ወይ ለኃጢአት ነው ወይ ለጽድቅ ነው። እኛ ደግሞ ኃጢአትን እምቢ ብለን ለጽድቅ እሺ ማለት የምንችልበትን አቅም አግኝተናል። ምክንያቱም ከጸጋ በታች እንጂ ከሕግ በታች አይደለም። ከሕግ በታች ከሆንክ የኃጢአት የሕይወት ስርዓት ይገለጥብሃል። ከጸጋ በታች ከሆንክ ግን የጽድቅና የቅድስና የሕይወት ስርዓት ይገለጥብሃል። ምንም እንኳ ከዚህ በፊት ለኃጢአት ተገዢዎች ሆናችሁ ብትኖሩም፣ በክርስቶስ ከማመናችን በፊት ብትኖሩም፣ ለእግዚአብሔር ክብር ምስጋና ይግባውና የተማራችሁትን የእውነት ቃል በመቀበል ከኃጢአት ቀንበር ነፃ ወጥታችሁ የጽድቅ ተገዢዎች ሆናችኋል። እስኪ አሜን። ቁጥር 19፣ ፍሬ ነገሩን በቀላሉ ለመረዳት እንድትችሉ ከፍ ብዬ በጠቀስኩት ምሳሌ መሰረት ከዚህ በፊት ራሳችሁን ለርኩሰትና ለልዩ ልዩ ኃጢአት ተገዢዎች አድርጋችሁ ነበር። Past history ያችን በክርስቶስ ከማመናችን በፊት ለኃጢአት፣ ለአመፅ፣ እግዚአብሔርን ለማያከብር ነገር ተገዢዎች ሆነን እንኖር ነበር። ኤፌሶን ምዕራፍ 2 ከቁጥር 1 ጀምሮ እንኖር ነበርን። የሰይጣን ፈቃድ፣ የአየር ላይ አለቃ ፈቃድና የኛ የተበላሸ ፈቃድ አንድ ላይ ሆኖ ወደ ኃጢአት ይመራን ነበረ። ለአመፃ ተገዢዎች ነበራችሁ፣ ለኃጢአት ተገዢዎች ነበራችሁ። አሁን ግን እንደዛ አይደለንም ማለት ነው። ተገዢዎች ነበራችሁ። ፍሬ ነገሩን ካለ በኋላ ከእንግዲህ ወዲህ ግን ለጽድቅና ለቅድስና አገልጋዮች እንድትሆኑ መላ ሰውነታችሁን ለእግዚአብሔር ምን በሉ? አቅርቡ። ለምንና ለምን? ለጽድቅና ለቅድስና አገልጋዮች ለመሆን። አገልጋይ ማለት ሁልጊዜም ለዚያ ነገር ቦታ ሰጥቶ service የሚያደርግ፣ ያንን ነገር የሚያገለግል፣ የህይወት ስርዓቱ የሚያደርግ፣ በዚያ የህይወት ስርዓት የሚኖር ማለት ነው። እኛ የጽድቅና የቅድስና አገልጋዮች ነን። በኑሯችን፣ በመውጣት በመግባታችን፣ በእንቅስቃሴያችን ሁሉ የእግዚአብሔር የጽድቅና የቅድስና ህይወት እንዲገለጥብን ተጠርተናል። እግዚአብሔር ለጽድቅና ለቅድስና እንጂ ለአመፅ ምን አላለንም? ቅዱሳን አልጠራንም፣ አልጠራንም። ላልተጠራንበት ነገር ራሳችንን አናሰማራም። እግዚአብሔር ለጽድቅ ጠርቶናል። እግዚአብሔር ለቅድስና ጠርቶናል። እንደዚያ ሲለን ደግሞ አቅሙን ምን ስላለን ነው? ስለሰጠን ነው። ቁጥር 20 ላይ ምን ይላል? የኃጢአት ተገዢዎች በነበራችሁበት ጊዜ ጽድቅን ለማድረግ ምንም ፍላጎት አልነበራችሁም። ኦ ይሄ ሕያው ቃል ደስ ይላል በጣም። የኃጢአት ተገዢዎች ከመዳናችሁ በፊት የኃጢአት ተገዢዎች በነበራችሁ ጊዜ ጽድቅን ለማድረግ ምንም ፍላጎት፣ አየህ፣ የጽድቅ ፍላጎት appetite እንኳን እንዲኖርህ የጸጋ ዓለም ውስጥ መቀላቀል አለብህ። የድሮ የህይወት ስርዓት ውስጥ ሆነን ግን ስለ ጽድቅ ምንም አይነት ፍላጎት የለን። የእግዚአብሔርን የህይወት ስርዓት መለማመድ፣ የብርሃን ዓለም፣ የጽድቅ ዓለም፣ የቅድስና ዓለም ፈጽሞ ሃይማኖተኛው የነበርንበት ዓለም እንዳስተማረን እንደዚያ ለመሞከር እንጂ የእግዚአብሔር የብርሃን ዓለም የጽድቅ ዓለም ውስጥ ያለውን የህይወት principle እንደሚገባ ለመግለጥ ፍላጎቱ ራሱ አልነበረንም።
ምን አይነት ቦታ ውስጥ እንደነበርን ተመልከቱ። ፍላጎት አልነበረንም። ምክንያቱም እግዚአብሔር እርዳታ ሳይሆን ደህንነት ነው ያደረገልን። እግዚአብሔር ገደል ውስጥ ገብቶ help ብሎ እንደሚጮህ ሰው እጁን ልኮ አይደለም ጎትቶ ያወጣ አይደለም። እግዚአብሔር እርዳታ ሳይሆን ሙት ስለነበርን ደህንነት ነው ያደረገልን። ሕይወትን ነው ያካፈለን። Help የሚል ሰው እኮ አለ እኮ፣ እየሞከረ እኮ ነው። Help የሚለውን ሰው እጅህን ልከህ ስታወጣው እኮ እሱ አወጣኝ አይልህም እኮ፣ ተባብረን ወጣን ነው የሚለው። ስለዚህ ከእግዚአብሔር ጋር ተባብረህ አልዳንክም። ኢየሱስ ጋር ተባብረህ አልዳንክም። Response መስጠት የማንችል በኃጢአታችንና በበደላችን ሙታን ነበርን። ሙታን response መስጠት አይችልም። Appetite የለውም፣ ፍላጎት የለውም። ፈቃዱ በኃጢአትና በአየር ላይ ገዢ አለቃ ፈቃድ አማካኝነት corrupt አድርጓል። ለዚያ ነው ሐዋርያው ፈቃድ አለኝ ግን ማድረግ የለኝም አለ። Corrupt አድርጓል። Corrupt አድርጓል። ያኔ አዳም በወደቀበት ሰዓት ላይ ፈቃዳችን ላይ ጥቃት ተፈጽሟል። በዚያ ፈቃዳችን ላይ ደግሞ የእግዚአብሔር ሳይሆን የጨለማ ዓለም ገዢ ተጠቂዎች ሆነን ነበር። ገዢ ተጠቂዎች ሆነን ነበር። ከዚህ የተነሳ ደህንነታችን እንዳይቀልብን እርዳታ ሳይሆን ሕይወትን የተካፈልነው፣ እርዳታ ሳይሆን ደህንነትን የተፈጸመልን፣ ደህንነትን የተፈጸመልን። ስለዚህ የኃጢአት ተገዢዎች በነበራችሁበት ጊዜ ጽድቅን ለማድረግ ምንም ፍላጎት አልነበራችሁም። ምንም ፍላጎት፣ እንዲያውም የኃጢአትን የህይወት ስርዓት እያወራን ሳናፍር እንደ boast እያደረግንበት ሁሉ እናወራ ነበረ። እዚያው ቀጥሎ ምንድን ነው የሚለው? ምንም ፍላጎት አልነበራችሁ። ያን ጊዜ በደስታ ትፈጽሙት ከነበረው ዛሬ ግን ከምታፍሩበት መጥፎ ተግባር ያገኛችሁት አንዳች ጥቅም የለም። ከኃጢአት ምንም አይነት ጥቅም አይገኝም። ከአመፃ ምንም አይነት ጥቅም አይገኝም። ያን ጊዜ በክርስቶስ ከማመናችን በፊት ኃጢአትንና አመፃን በደስታ ነበር የምንፈጽመው። የ life ስርዓታችን አድርገን ነበር የምንፈጽመው። እንደ ትልቅ ነገር ነው ተገናኝተን ስናወራ የነበር ነው። እንደ ትልቅ ነገር ሰው ኃጢአቱን፣ ሰው አመፃውን፣ ሰው የሚያሳፍረውን ነገር እንደ ትልቅ ነገር ተገናኝቶ ያወራል። አሁን እኮ ነው የሚገባን። ወደ ብርሃን ዓለም ስንመጣ እኮ ነው ያ ነገር ለካ አሁን ከምታፍሩበት አለ እኮ። ምን ይላል ማለት ነው? የሚያሳፍር ነው። አየ ፈቃዳችን ምን ያህል ተበላሽቶ ጥቃት ተፈጽሞበት እንደነበረ። በአመፅ ሰው እንዴት ይደሰታል? በኃጢአት ሰው እንዴት enjoy ያደርጋል? ኃጢአትን እየፈጸመ እግዚአብሔርን እየበደለ ራሱን እየጎዳ እንዴት enjoy እያደረግን ነው ይላል። ፈጽሞ በኃጢአት ውስጥ ፈጽሞ እውነተኛ ደስታና እውነተኛ ሰላም የለም። ፈጽሞ የለም። ድሮ ደስ ተሰኝተን የምናደርገውን አሁን ግን ከምናፍርበት ነገር አለ። ስለዚህ እውነትም ኃጢአትና አመፅ፣ ርኩሰት ምን የሚል ነው? የሚያሳፍር ነው። የሚያሳፍር ነው። ያ ነገር ደግሞ ለኛ ፈጽሞ የሚመጥን አይደለም። ለቅዱሳን እንደሚገባ ነው ልትመላለሱ የሚገባ አለ እኮ ሐዋርያው ጳውሎስ። ለቅዱሳን እንደሚገባ ዋዛ ፈዛዛ፣ የሚያሳፍር ንግግር ፈጽሞ በእናንተ ዘንድ አይሰሙ። እርኩሰት፣ ዝሙት፣ ቅድስናን የሚቃወሙ ነገሮች ፈጽሞ በእናንተ አይሰሙ። ለቅዱሳን የሚገባ የሕይወት ስርዓት ነው በእያንዳንዳችን ሊገለጥ የሚገባው። እግዚአብሔር ቀድሶናል። እግዚአብሔር መርጦናል። እግዚአብሔር ባህሪውን አካፍሎናል። እግዚአብሔር ዘሩን አካፍሎናል። ስለዚህ ለዚያ ለተደረግንበት ለቅድስና የሕይወት ስርዓት እንደሚገባ ልንመላለስ ይገባል እንጂ ዋዛ ፈዛዛ፣ በተለይ ደግሞ እንደዚህ አይነት ነገር አለ፣ ሙዝዝ ያለ ነገር። ኢትዮጵያ ላይ ያሉ ቀልዶችን ታዝባችሁ ከሆነ ከብልግና ጋር የተገናኙ ናቸው። ከብልግና ጋር፣ ቀልድ አይደለም። እውነት አሁን ላይ ልስቅ ሞክርና ትጸየፈዋለህ።
ስንት enjoy የሚያስደርግ የሚያስቅ ነገር እያለ ብልግና ብልግና። በዛ ላይ እግዚአብሔር እኮ ያ ንግግር ራሱ በእኛ እንዳይወጣ፣ ያንን ንግግር ሰምተን እንዳንደሰት እኮ ነው ያደረገን፣ እንድንጸየፈው ነው ያደረገን። አባባ እናመሰግንሃለን። ተመልከቱ። ቀጥሎ ደግሞ በሰው ቋንቋ በሰው ብሔር መቀለድ። Okay፣ በትግርኛ የሚመስል፣ በኦሮምኛ በአማርኛ የሚመስል አይነት ቀልድ፣ እንደ ትግራይ አይነት ሰው ሆኖ በቋንቋ ላይ መቀለድ አይገባም፣ ፈጽሞ አይገባም። በተለይ እኛ ክርስቲያኖች ፈጽሞ። ኢየሱስ እንደዚያ ሲያደርግ አይተናል። እንደዚያ ሲያደርግ ፌስቡክ ላይ ብዙ ልጅ ማን ነው ቲክቶክ ላይ ብዙ ልጆች አሁን በዚህ በሰሞኑ ግርግር በቃ እንዴ እንገባለን ምናምን ነገር ሲሉ ልጆችን በሙሉ የ Grace Family ን ሰበሰብኳቸው። እኛ ከግራም ከቀኝም አይደለንም። ገና ተወርቶ ያላለቀ የሰማይ ርዕስ አለን። ኢየሱስ ርዕሳችን ነው። ስለ እርሱ ባወራንበት አፍ ስለ ሰው የምናወራበት ጊዜ የለንም። በዚያ ላይ ደግሞ አንድን ነገር ከማድረጋችሁ በፊት ራሳችሁን እንዲህ ብላችሁ ጠይቁ። ኢየሱስ ቢሆን ያደርገው ነበር ወይ? ኢየሱስ ቢሆን ቲክቶክ ቤት follow follow አድርጉ፣ tap tap አድርጉ፣ ዛሬ እንትናን እናዋርደዋለን ይላል። ልክ ልኩን ነው ዛሬ የምንነግረው ይላል አይልም። ዲሲፕሊን እንዲሆነ ጌታ እኮ ነው። በአፉ እንኳን ተንኮል በቃ እዛ ቦታ ላይ እኛ የለንበትም። እኛ ብዙ ስለ ኢየሱስ የምናወራው ገና ገና ያልጀመርነው ብዙ ርዕስ አለ። ጊዜ የለንም። ስለ ኢየሱስ ብዙ የምናወራው አለ። የማንቆጭበት፣ ወይኔ ይህንን ነገር ባልጽፍ እኮ፣ ወይኔ ይህንን ነገር ባላወራ ብለን የማንቆጭበት ርዕሳችን ማን ነው? ጌታ ኢየሱስ ነው። ስለዚህ የሚያሳፍር ንግግር ባንደበታችን፣ ሌሎችን የሚያናንቅ፣ ስለ ሌሎች የሚናገር፣ ስለ ኢየሱስ እንድናወራ ነው የተጠራ ነው። በቃ ቢቻል ስለ እነዚያ ሰዎች ግን ልንጸልይ ይገባል። እግዚአብሔር አንተ ሁሉን ነገር ተቆጣጠር። ነግሬያቸዋለሁ። በዚህ ግርግር ውስጥ ማን ነው የተሳካለት? ሰይጣን ነው የተሳካለት። አዳዲስ ነፍሳት ወደ እውነት እንዳይመጡ፣ የመጡ አዳዲስ ልጆች ደግሞ እንዳይጠነክሩና ግራ እንዲጋቡ ነው ያደረገው ሰይጣን። አባ ምህረት አድርግልን። የዘመኗን ቤተክርስቲያን ምህረት አድርግላት። ስለዚህ እግዚአብሔር ለምን ጠርቶናል? ለቅድስና ጠርቶናል። ዛሬ ግን ከኃጢአት ባርነት ነፃ ወጥታችሁ የእግዚአብሔር አገልጋዮች ሆናችኋል። ከእርሱም የሚገኘውንም ቅድስናና የዘላለም ሕይወት ተቀብላችኋል። እስኪ አሜን። ከእርሱ የሚገኘውን ቅድስናና የዘላለም ሕይወት ተቀብላችኋል። ስለዚህ የቅድስና ሕይወት፣ የጽድቅ ሕይወት በእያንዳንዳችን ሕይወት ሊገለጥ ይገባል። የት የት ይገለጥ? Church church ነው ፈጽሞ everywhere፣ በስራ ቦታ፣ በሰፈር፣ በኑሯችን፣ በመውጣት በመግባታችን፣ በእንቅስቃሴያችን ሁሉ የተካፈልነው የህይወት ስርዓት ምን ማለት አለበት? መገለጥ አለበት። ሰዎች እኛን ሲያገኙ ኢየሱስን በእኛ ውስጥ ማየት አለባቸው። ሰዎች እኛ ጋር ሲገናኙ ታድሰው ተጠቅመው ኢየሱስን አይተውት እንጂ ፈጽሞ ተማረውና ተሰብረው መመለስ የለባቸውም። አባባ እናመሰግንሃለን። እንጸልይ።